የኦሮሞ ዲሞክራሲያዊ ፓርቲ ዶክተር አብይ አህመድን ሊቀመንበር፣ አቶ ለማ መገርሳን ደግሞ የፓርቲው ምክትል ሊቀመንበር አድርጎ መረጠ። ፓርቲው 9 የኦዴፓ ኢህአዴግ የስራ አስፈጻሚዎችና የፓርቲውን 55 የማዕከላዊ ኮሚቴ አባላትንም መርጧል። በዚሁ መሰረት አንደኛ ዶክተር አብይ አህመድ፣ አቶ ለማ መገርሳ፣ ዶክተር ወርቅነህ ገበየሁ፣ አቶ ብርሃኑ ጸጋዬ፣ ወይዘሮ አዳነች አቤቤ፣ አቶ አዲሱ አረጋ፣ አቶ ሽመልስ አብዲሳ፣ አቶ ፍቃዱ ተሰማና ዶክተር አለሙ ስሜን የኦዴፓ ኢህአዴግ የስራ አስፈጻሚ አድርጎ መርጧል። ኦህዴድ ስያሜውን የኦሮሞ ዲሞክራሲያዊ ፓርቲ በሚል ቀየረ። ከዚህም በተጨማሪም በጉባኤው 14 ነባር አመራሮችም በክብር ተሸኝተዋል። ሰለሞን ኃይሉ።
በጅማ ከተማ እየተካሄደ ያለው 9ኛው የኦህዴድ ድርጅታዊ ጉባኤ በአጀንዳነት በተያዙ በተለያዩ ሀሳቦች ላይ ውሳኔ እየሰጠ ነው። በዚህም 14 የድርጅቱ መስራችና ነባር አመራሮች በክብር ተሸኝተዋል። አቶ አባዱላ ገመዳ፣ አቶ ጌታቸው በዳኔ፣ አቶ ኩማ ደመቅሳ፣ አቶ ግርማ ብሩ፣ አቶ ድሪባ ኩማ፣ አቶ እሸቱ ደሴ፣ አቶ ተፈሪ ጥያሩ፣ አምባሳደር ሱሌማን ደደፎ፣ አምባሳደር ደግፌ ቡላ፣ አቶ ሽፈራው ጃርሶ፣ አቶ አበራ ኃይሉ፣ አቶ የተፋ ቶላ፣ አቶ ዳኛቸው ሽፈራውና ወይዘሮ ጊፍቲ አባስያ በዚህ ጉባኤ በክብር ተሸኝተዋል። የድርጅቱ መጠሪያ የነበረው የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ወደ ኦሮሞ ዲሞክራቲክ ፓርቲ ተለውጧል። በተጨማሪም የድርጅቱ መዝሙር የተቀየረ ሲሆን አዲሱ የድርጅቱ አርማም ማስተካከያ እንዲደረግበት ሆኖ በጉባኤው ጸድቋል። ይህ በጅማ ከተማ እየተካሄደ ያለው 9ኛው መደበኛ ጉባኤ እነዚህ ያጸደቃቸውን ጨምሮ ድርጅቱን የኦሮሞ ሕዝብ ትግል የደረሰበትን ደረጃ የሚመጥን ለማድረግና የተገኙ ድሎችን ወደ ላቀ ደረጃ የማሻገር አቅም እንዲኖረው ያስችላሉ ያላቸውን አጀንዳዎች ይዞ ነው የቀረበው። ነባር አመራሮችን በክብር የሸኙት የኦህዴድና የኢህአዴግ ሊቀመንበር ዶክተር አብይ አህመድ የተሸኙት አመራሮች መልካም እድልና ክብር እንዳገኙ ነው የተናገሩት።
Dhaaba hundeessanii, miseensa ijaaranii, leenjisanii።
የኦሮሞ ሕዝብ ማንነቱን አውቆ በማንነቱ እንዲኮራና ባህልና ቋንቋውን እንዲያጎለብት፣ የሀገር ባለቤትነቱን እንዲያረጋግጥ ድርጅት መስርተው፣ አባላትን አዋቅረው፣ ተዋግተው አሸንፈው የአመራርነትን ስራ ሲሰሩ የቆዩትን ነባር አመራሮችን በክብርና በፍቅር በልዩ መንፈስ ሽኝት ማድረጋችን ለሁላችንም ክብር ነው። እንኳን ደስ አላችሁ ማለት እፈልጋለሁ። በክብር ሽኝት የተደረገላችሁ አመራሮች የተደረገላችሁ ሽኝት ክብርና ሹመት በመሆኑ እንኳን ደስ አላችሁ ማለት እፈልጋለሁ። ይህንን ክብር በርካቶች ሳያዩት አልፈዋል። እናንተ ግን ድርጅታችሁን በታላቅ ክብር እዚህ በማድረሳችሁ ልትመሰገኑ ይገባል።
በቀጣይነትም በማማከር ህዝቡን ማገልገል እንደሚጠበቅባቸውና እነዚህን ማክበሩ የአዲሱ ትውልድ ኃላፊነት መሆኑን የተናገሩት። የተገኙ ነባር አመራሮችን ወክለው የተናገሩት አቶ አባዱላና አምባሳደር ኩማ ደመቅሳ በበኩላቸው ይህ አይነቱ የክብር አሸኛኘት በድርጅቱ ውስጥ መጀመሩ ለእኛም ሆነ ለድርጅቱ አዲስ ምዕራፍ መከፈቱን ያሳያል ነው ያሉት።
Hirmaattota yaa'ii kanaa Jaalli Abiy, Jaalli Lammaa።
የጉባኤው ተሳታፊዎች የሆናችሁ ጓድ ዶክተር አብይ፣ ጓድ ለማና ሌሎች አባሎች፣ በረዥሙ የትግል ምዕራፍ ውስጥ አልፈን በአጭር ጊዜያት ውስጥ ድልን በመጎናጸፍ በዚህ ደረጃ በክብር በመሸኘታችን ትልቅ ክብር ተሰምቶኛል።
ተመልካቾቻችን፣ ጉባኤው በዛሬው ዕለት የተጠናቀቀ ሲሆን የጉባኤውን ማጠቃለያ አስመልክቶ ሪፖርተራችን ሰለሞን ኃይሉ ከጅማ ተጨማሪ መረጃ ሊያደርሰን በስልክ መስመራችን ላይ ይገኛል። ሰለሞን፣ እንደምን ዋልክ?
እንደምን አለ ናቲ።
የጉባኤውን መጨረሻ አስመልክተህ እስቲ ተጨማሪ መረጃዎች ይኖራሉ አንተ ጋር ልታደርሰን ትችላለህ?
እሺ፣ አመሰግናለሁ። ጉባኤው ያው ሰሞኑን ሲካሄድ እንደነበረ ይታወቃል። ትልልቅ አጀንዳዎች የኦህዴድ የህዝቡን ትግል የደረሰበት ደረጃ ላይ ድርጅቱንም ለማድረስ አልሞ የተለያዩ አጀንዳዎችን ይዞ ጉባኤውን ሲያካሂድ ቆይቷል። ዛሬ ይህ ጉባኤ ተጠናቋል። በተያዙ አጀንዳዎች ላይ ውሳኔ በመስጠት በዚህም የድርጅቱ እና የኢህአዴግ ሊቀመንበርና ጠቅላይ ሚኒስትር ዶክተር አብይ አህመድ በመድረኩ ተገኝተው የመዝጊያ ንግግርም አድርገዋል። በዚህ ላይም ኦዴፓ ወይም ኦህዴድ ስም፣ አርማና የተለያዩ ከመቀየር ባለፈ ነገ ኢትዮጵያን ከኦሮሚያ አልፎ ሀገሪቱን ማስተዳደር ይችላሉ ያላቸውን እጀ ንጹህ ሰዎችን፣ ከሌብነት የጸዱና የመስራት ብቃት ያላቸውን አዲስ አመራርን መፍጠር እንደሚችል አሳይቷል ብለዋል በጉባኤው ላይ። ጉባኤው ሁሉም የፈለገውን በዲሞክራሲያዊ መንገድ የመደገፍና የደገፈበትና የተቃወመበትም ነበር። በተካሄደው የአባላት ምርጫም ከነበሩት 81 ሰዎች 19ኙ ብቻ ናቸው እንዲቀጥሉ የተደረጉት። ይህም 20% ብቻ መሆኑን ነው የተናገሩት። በመጨረሻም በሌላም መንገድ ደግሞ ከድርጅቱ የተሰናበቱ ሰዎችን አስመልክቶ መስራችና የቆዩ ሰዎችን አስመልክተውም ሲናገሩ ድርጅቱ አባት ሆነው እኛን አሳድገዋል። በድርጅቱ ውስጥ በመታገላቸው በዚያንን ጊዜ አሳልፈውም ዛሬ ላይ ኦህዴድ ታድሶ ኦዴፓ እንዲሆን ራሱን እንዲያድስ ለሕዝብ ለኦሮሞ ሕዝብ ከዚያም አልፎ ለመከታና ጋሻ እንዲሆን የማስቻል እድለኝነትን ፈጥረውለታልና እነሱንም አመስግነዋል። በዚህም ይህንን ታሪክ በማየታችሁ እየተደሰታችሁ ወደፊት በቀጣይነት እንደ ኦሮሞ ባህል መሰረት ልትመክሩን ልትገስጹን ይገባል፣ ከጎናችሁ ሆናችሁ ልታግዙን ይገባል ብለዋል ዶክተር አብይ። አዲሶቹ አመራሮችም በታማኝነት ሌብነትን በመጠየፍ በንጹህ እጅ ማገልገል እንደሚገባቸው ዛሬ ቃል የምንገባበት ቀን መሆኑን ነው ለአመራሩ የተናገሩት። ከዚህ በኋላ የኦሮሞ ሕዝብን በስሜት ማታለል መምራት፣ በስሜት እያታለሉ መምራት አይቻልም። የህዝቡ ትግል እውቀትና አዲስ አስተሳሰብ የሚፈልግበት ደረጃ ላይ በመድረሱ ሁላችሁም እውቀታችሁን አዲስ አስተሳሰብ በማፍለቅ ህዝቡን ለማገልገል ይገባችኋል ብለዋል። ህዝቡ ለዘመናት ሲታገል የኖረ ማሸነፍ፣ የታሰሩትን ማስፈታት እንዲሁም የዚህ የትግሉ ውጤት የሆኑ ነገሮችን ጠቅሰዋል። ለዚህም ኦዴፓ ታድሶም ዛሬ ምን ያህል አቅም እየበለጠ እንዳጠነከረ ነው ዶክተር አብይ በቦታው የተናገሩት። ኦሮሞን ብቻ ሳይሆን ኢትዮጵያንና አፍሪካንም ጭምር መምራት የሚችል ድርጅት መሆኑን ይህን ራዕይ መያዙንም ነው በጉባኤው ላይ የጠቀሱት። ከዚህ ብዙ ነገር እንደሚጠበቅብን ከዚህ በኋላ ብዙ ነገር ይጠበቅብናል። ሰላምን፣ ልማትን ለማረጋገጥ ዲሞክራሲን በበለጠ መንገድ ለማስፋት አዲስ አመራሮች በላቀ መንገድ ልትሰሩ ይገባችኋል። ለዚህም ዝግጅት ማድረግ ይገባችኋል ነው ያሉት። በምስጋናው ረገድም የጅማ ከተማ ማህበረሰብ በቦታው ተገኝተው የኦሮሞንና የገዳን ዲሞክራሲያዊነት ለማየት መብቃት የቻሉ ሰዎችን ሁሉንም እንግዶችን በአጠቃላይ በጉባኤው ላይ አስተዋጽኦ የነበራቸውን ሰዎች አመስግነዋል። ጊዜው የሚፈልገውን አመራርነት ኦዴፓ ለመስጠት ተዘጋጅቷል። በዚህም ብቃትና እውቀትን ከድርጅቱ በማፍለቅ አዲስ አስተሳሰብ፣ አዲስ አመራርነትን እናረጋግጣለን ብለዋል። በዚያ ውስጥም የጋሞ ሽማግሌዎች በቅርብ ጊዜ ያደረጉትን ተግባር ወጣቱን ከጥፋት ተግባር በመጠበቁ ረገድ ያደረጉትን አስተዋጽኦ ለምስጋና አንስተዋል። ዶክተር አብይ ምስጋናቸውን አቅርበዋል። ወጣቶችም የሀገር ሽማግሌዎችም ከዚህ ሊሳተፉ ከዚህ አይነቱ ተግባር ሊማሩ ይገባል ብለዋል። በአጠቃላይ ኦህዴድ ወይም ኦዴፓ የጀመረው ለውጥ ህዝብን ይዞ ከህዝብ ጋር ተባብሮ ለለውጥ፣ ለተሻለ ነገር፣ ለዲሞክራሲ መስራቱን ይቀጥላል። የጀመርነውም ለውጥ በምንም በጥቃቅን ሙከራዎች፣ በጥፋት ድርጊቶች የሚቆም አይሆንም። በላቀ መልኩ ጠንክረን ለተሻለ ለውጥ ለሀገርም፣ ለኦሮሞ ህዝብም፣ ለአፍሪካም የተሻለ ለውጥ ለመፍጠር አልመን እንሰራለን ብለዋል። ኢትዮጵያውያን እንደ ችቦና እንደ ደመራንን መጪውን ዘመን በፍርሃትና በደም ሳይሆን በአንድነትና በመደመር የምንሻገርበት ይሆንልናል ነው ያሉት ዶክተር አብይ። ጉባኤው በዚህ መልኩ ነው የተጠናቀቀው። ናቲ፣ የተለያዩ
ሰለሞን ኃይሉ ላደረስከን መረጃ እናመሰግናለን።
እሺ፣ አመሰግናለሁ ናቲ። ሰላሙ ነው።
ተመልካቾቻችን ወደ ቀጣዩ ዜና አልፋለሁ። የኦሮሚያ ጠቅላይ ፍርድ ቤት ውጤታማነት ላይ ያተኮረ እቅድ በማዘጋጀት ቀልጣፋ ፍትህ ለመስጠት መዘጋጀቱን አስታወቀ። ጠቅላይ ፍርድ ቤቱ በ2011 ዓ.ም እቅድ ላይ በአዳማ እየተወያየ ነው። እቅዱ ቀልጣፋ አገልግሎትን ለመስጠት የሚያግዝ መሆኑን የኦሮሚያ ጠቅላይ ፍርድ ቤት ፕሬዝደንት አቶ ደሳ ቡልቻ ተናግረዋል። የስነ ምግባር ችግር መዋቅራዊ አሰራርን ችግርን ከመሰረቱ ማስወገድ ላይ ያተኮረ እቅድ ነው ያሉት ፕሬዝዳንቱ እቅዱ ከግብ እንዲደርስ የባለድርሻ አካላትና ህብረተሰቡ የበኩላቸውን ሊወጡ ይገባል ብሏል። ዳኞች በነጻነት ውሳኔ እንዲሰጡ በማድረግ መረጃና ማስረጃን በአግባቡ በመያዝና በበሳል እቅድ በመመራት ህዝቡ የሚፈልገውን የፍትህ አገልግሎት መስጠት እንደሚገባና ክትትል እንደሚደረግ ተጠቅሷል። ዘገባው የሪፖርተራችን ሸምሱዲን ሁሴን ነው። በቢሾፍቱ ከተማ በ198 ህገወጥ ሼዶች ላይ እርምጃ መወሰዱን የቢሾፍቱ ከተማ አስተዳደር አስታወቀ። ህገወጥ ሼዶችን በማስመለስ ለስራ አጥ ወጣቶች ለማስረከብ እየተሰራ መሆኑንም የኦሮሚያ ስራ እድል ፈጠራና የከተማ የምግብ ዋስትና ኤጀንሲ አስታውቋል። ጅብሪል በቀለ።
በቢሾፍቱ ከተማ ለጥቃቅንና አነስተኛ ኢንተርፕራይዞች የተሰሩ ሼዶች በማይመለከታቸው ግለሰቦችና በባለ ሀብቶች እንዲሁም ከተቀመጠው የጊዜ ገደብ ውጭ ተይዘው በመቆየታቸው ቅሬታ ሲቀርብባቸው ቆይቷል። በዚሁ መሰረት በ198 ሼዶች ላይ የከተማ አስተዳደሩ እርምጃ ወስዷል። ወይዘሮ አለምፀሐይ ሽፈራ የከተማዋ ከንቲባ ናቸው።
Waggaa 10, waggaa 12, waggaa 8, isa xiqqaan waggaa 8, waggaa 7.
ለ10፣ ለ12 እና ለ8 ዓመታት እንዲሁም በትንሹ ለ7 ዓመት ተይዘው የቆዩ ናቸው። መመሪያው ይህንን አይፈቅድም። እነዚህ ምንም የሌላቸው ስራ አጥ ወጣቶች ተጠቃሚ መሆን አለባቸው። ስለዚህ በርካቶች ሼዱን መልቀቅ አይፈልጉም። ሌላ ሰርተን እንሰጣቸዋለን የሚሉና ሌሎች ነገሮችንም ያነሳሉ። ሼዶቹን ለስራ አጥ ወጣቶች ለማስተላለፍ በተቀመጠው መስፈርት መሰረት እየተሰራ መሆኑንም ወይዘሮ አለምፀሐይ ገልጸዋል።
Cinaadhaan galmee calallii hojii dhabdoota keenyaa wal cinaa qabannee
የስራ አጥ ሰዎችን ዝርዝር በማጥናት በተቀመጠው መመሪያ መሰረት ከተለያዩ ዩኒቨርሲቲዎችና ኮሌጆች ተመርቀው ለሚወጡ ቅድሚያ በመስጠት የተለያዩ ዝግጅቶች እያደረግን ነው። በሼዶች ውስጥ እየሰሩ ያሉ አንዳንድ ሰዎችም ለመልቀቅ ፍላጎት እንደሌላቸውና ሼዶቹን ያገኙትን በዘመድ በኩል መሆኑን ተናግረዋል። የተወሰደው እርምጃ ተስፋ ሰጭ መሆኑንና በፍጥነት ለሚመለከታቸው ሰዎች ተሰጥተው ወደ ስራ መግባት እንደሚገባቸውም አንዳንድ ወጣቶች ተናግረዋል።
Warroonni kanaan dura ijaaramaa hedduu jira. Warroonni sun hojii hin arganne jechuudha. Akka amma sheediin namootuma dhuunfaa harka zoora ture.
ከዚህ በፊት ተሰርተው የተቀመጡ ሼዶችም አሉ። ሌሎችም በተለያዩ ግለሰቦች እጅ ነበሩ። እነዚህ ሼዶች ትክክለኛ ባለቤት አግኝተው ስራ ላይ ቢውሉ በጣም ጥሩ ነው።
በተለያዩ የኦሮሚያ ከተሞች 8600 በህገ ወጥ መንገድ ተይዘው በተለያዩ የኦሮሚያ ከተሞች 8600 በህገ ወጥ መንገድ ተይዘው የነበሩ ሼዶች እንዲለቀቁ መደረጉንም የኦሮሚያ ስራ እድልና የምግብ ዋስትና ኤጀንሲ ዋና ዳይሬክተር አቶ አወሉ አብዲ ገልጿል።
Tarsiimoon bulchiinsa sheedii kennaa waggaa 5 fayyadama. Ati jabaattee hojjettee bu'aa argattee bu'aan keessuun hojii ta'ee madaalamee
የሼድ አስተዳደር መምሪያችን 5 ዓመት እንድትጠቀምበት ነው። አንተ ጠንክረህ ሰርተህ ትርፋማ ከሆንክ በ2 ዓመት ተኩልም መውጣት ትችላለህ። ከ5 ዓመት በኋላ ግን በሼዱ መቆየት አይቻልም።
ተመልካቾቻችን፣ ቀደም ሲል የተነበበውን ዜና አቅራቢው አብዱልቃድር ሙሐመድ የሚለው በጅብሪል በቀለ የሚለው አብዱልቃድር ሙሐመድ በሚል እንዲስተካከል እንጠይቃለን። ወደ ቀጣዩ ዜና አልፋለሁ። ኢትዮጵያ በጸጥታው ምክር ቤት ተለዋጭነት አባልነቷ ስኬታማ ስራዎችን ማከናወኗን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም በሰጡት መግለጫ ለ73ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤም ኢትዮጵያ ንቁ ተሳትፎ ለማድረግ በቂ ዝግጅት ማድረጓን ነው የተናገሩት። ጅብሪል በቀለ።
የተባበሩት መንግስታት ድርጅት በቀጣይ ሳምንት በኒውዮርክ በሚያደርገው 73ኛ ጉባኤ ላይ የኢትዮጵያን ተሳትፎ ለማጠናከር የሚያስችል የቅድመ ዝግጅት ስራ መጠናቀቁን የውጭ ጉዳይ ሚኒስትር ቃል አቀባይ አቶ መለስ አለም ገልጿል።
ኢትዮጵያ የጸጥታው ምክር ቤት ተለዋጭ አባል ሆና ከተመረጠች ያላትን ጊዜ ለማጠናቀቅ 3 ወር ብቻ ነው የሚቀራት። ተለዋጭ አባል ሆና ከተመረጠች በኋላ ሁለተኛዋ ተሳትፎ ይሆናል። በዚህ ቆይታ ውስጥ አጠቃላይ ክንውኑን ለመግለጽ ስኬታማ የውጭ ግንኙነት ስራ ተከናውኗል ብለን እናስባለን።
ኢትዮጵያ በጸጥታው ምክር ቤት ተለዋጭ አባልነት በነበራት ቆይታ በደቡብ ሱዳንና ሶማሊያ ለነበረው ችግር እልባት ከማበጀት አልፎ የአፍሪካ ጉዳይ በአፍሪካና በፊንፊኔ እንዲዳኝና መፍትሄ እንዲያገኝ የሰራች መሆኑንም አንስተዋል። በዚህም ኢትዮጵያ በምክር ቤቱ ያገኘችው መቀመጫ ለአፍሪካ ጠቅሟል ያሉት አቶ መለስ አለም፣
በጸጥታው ምክር ቤት ያለን መቀመጫ እኛን ብቻ የሚወክል አይደለም። የኢትዮጵያን ጥቅም ብቻ የምናስከብርበት የምናረጋግጥበት አይደለም። ይህ መድረክ የአፍሪካ ጥቅም የሚከበርበት፣ የአፍሪካውያን ጥቅም የሚከበርበት መድረክ አድርገን ነው የምንወስደው። በዛ መንፈስ ሲሰራ ቆይቷል። በውጭ ጉዳይ ሚኒስቴር በኩል ዋናው መስሪያ ቤትም በሚስዮኑም የሚሰራበት መንፈስ እንደዛ ነው።
ለ3 ወራት በሚካሄደው ጉባኤ ላይ ኢትዮጵያ ከምክር ቤቱ አባል ሀገራት ጋር በመሆን የአፍሪካን አቋም የምታንጸባርቅበት መሆኑንና ለጎረቤት ሀገራትም ትኩረት የምትሰጥ መሆኑንም ገልጿል።
በጎረቤት ሀገሮች ላይ ትኩረት የተደረገበት ዋነኛውና ብቸኛው ምክንያት በውጭ ጉዳይና ሀገራዊ ደህንነት ፖሊሲና ስትራቴጂ ላይ በግልጽ እንደተቀመጠው የጎረቤት ጉዳይ የቅድሚያ ቅድሚያ የሚሰጠው ጉዳይ ነው። Priority ነው። Priority number one።
የቱሪዝሙን ዘርፍ ለማሳደግ ለዲጂታል ቴክኖሎጂ ትኩረት ተሰጥቶ እየተሰራ መሆኑን የባህልና ቱሪዝም ሚኒስቴር አስታወቀ። የባህልና ቱሪዝም ሚኒስትር ዴኤታ ወይዘሮ ቡዜና አልከድር በሰጡት መግለጫ እንደተናገሩት የዘንድሮው የዓለም የቱሪዝም ቀን በሀገር አቀፍ ደረጃ መስከረም 17 በጋምቤላ ይከበራል። የዘንድሮው የዓለም የቱሪዝም ቀን ለ39ኛ ጊዜ፣ በኢትዮጵያ ደግሞ መስከረም 17 በሀገር አቀፍ ደረጃ ለ31ኛ ጊዜ በጋምቤላ ክልል ለማክበር ዝግጅት እየተደረገ ነው ብሏል። በዓሉ አሁን ላይ በሀገራችን የተጀመረውን የአንድነትና የአብሮነት መንፈስን ወደ ላቀ ደረጃ ሊያሸጋግር በሚችል መልኩ እንደሚከበርም ተናግረዋል። ቱሪዝምን ለማስተዋወቅና ከቱሪዝም የሚገኘውን ገቢ ለማሳደግ ብሎም የህብረተሰቡንና የመንግስትን የጋራ ትብብር ለማጠናከር ታሳቢ ያደረገው የዓለም የቱሪዝም ቀን በየዓመቱ እንደሚከበርም ሚኒስትር ዴኤታዋ ገልጸዋል። የባህልና ቱሪዝም ሚኒስቴር ቴክኖሎጂን ተጠቅሞ ኢትዮጵያ ያሏትን የቱሪስት መስህቦችን በማስተዋወቅ ረገድ የጀመራቸው ስራዎች መኖራቸው የጠቆሙት ሚኒስትር ዴኤታዋ ወደፊትም ዘርፉን በቴክኖሎጂ ለመደገፍ የተጠናከረ ስራ እንደሚሰራ ማስገንዘባቸውን የዘገበው ኤፍቢሲ ነው። ከኦቢኤን ዜናዎቻችንን አበቃን። መልካም ጊዜ።